ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ አንድ የህወሓት ከፍተኛ አመራር በውስጣቸው የተነሳውን እሳት ውሃ ከልስበታለሁ ብለው ቤንዚን ያርከፈከፉበት የትግረኛ ንግግር ተገኝቷል። እኚህ ከፍተኛ አመራር በርካታ ጉዶችን አውጥተዋል፣ ትሰሙታላችሁ። በሌላ በኩል ዛሬ ዓለም አይኑን ወደ ሩሲያ እንዲያደርግ ያስገደደ አንድ ነገር ተፈጥሯል። እሱም የኢትዮጵያ አጋር የሆኑት የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን እና የሩሲያው ፕሬዝደንት ቭላዲሚር ፑቲን በከፍተኛ የጦር ግዢ ለመምከር በመገናኘታቸው ነው። አሜሪካ ሁለቱ ሀገራት የሚፈጽሙት የጦር ግዢ ለኤፍ 35 ተዋጊ ጀቶች አደጋ የሚፈጥር ነው። ከዚያም በተጨማሪ 31 ሀገራትን ያቀፈውን ኔቶን የድንበር መከላከያ ስርዓት ላይ አደጋ የሚጥል ነው ስትል አስቁሙልኝ በሚል ኡኡቷን ብታሰማም ዞር በይ ብለዋታል። እንዲያውም የሚገርመው ኤርዶጋን በአሜሪካ ሲቢኤስ ቴሌቪዥን ላይ ቀርበው አሜሪካ ከሩሲያ ጋር የማደርገውን የጦር ግዢን የመከልከል ምንም አይነት መብት የላትም ካሉ በኋላ በቀጥታ ወደ ሩሲያ ማቅናታቸው ምን ያክል ለአሜሪካ ያላቸውን ንቀት ያሳየ ነው በሚል ብዙዎችን አስገርሟል፣ አነጋግሯል። አሁንም ድረስ እያነጋገረ ይገኛል። ጉዳዮችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። የኢትዮጵያ ፈጥኖ ደራሽነታቸውን ያስመሰከሩት የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን አሜሪካ ከሩሲያ ጋር የማደርገውን የጦር ግዢን የመከልከል ምንም አይነት መብት የላትም ብለው በአሜሪካው ሲቢኤስ ቴሌቪዥን ላይ ቀርበው ከተናገሩ በኋላ ያሉትንም ለመፈጸም ወደ ሩሲያ አቻቸው ቭላዲሚር ፑቲን ለማግኘት ዛሬ ወደ ሩሲያ አቅንተዋል። ቱርክና ሩሲያ በከፍተኛ ሁኔታ ስማቸው የሚነሳው ኤስ 400 የተሰኘውን የሩሲያ ሰራሽ ሚሳኤል ግዢን በተመለከተ እንደሆነ ይታወቃል። አሜሪካ ሩሲያ ሰሮቹ ኤስ 400 ሚሳኤሎች ለኤፍ 35 ተዋጊ ጀቶች ስጋት ናቸው። ከዚህ በተጨማሪም ዋሽንግተን ሚሳኤሎቹ ለኔቶ የድንበር መከላከያ ስርዓት አደጋ ናቸው በሚል ተቃውሟን ብታሰማም ሰሚ አጥታ ቆይታለች። ኢትዮጵያም ከቱርክ ጋር ያደረገች ስምምነት ከቻይናና ሩሲያ ከምታደርገው ስምምነት በእጅጉ የላቀ መሆኑ በተደጋጋሚ ይነሳል። ይህን ስንል ግን ያለ ምክንያት አይደለም። ለምን ካልን ደግሞ ሳውዲ አረቢያ መራሹ አምስት የባህረ ሰላጤ ሀገራት በኳታር ላይ የጣሉትን የዲፕሎማሲ የኢኮኖሚ ማዕቀብ ዶሃ የተወጣችው በአንካራ ወዳጅነት መሆኑን ስናይ፣ ግብጽ ከጀርባ የምትዘውረውን የአድማ ሴራ ኳታር እንዴት እንደተወጣችው የመካከለኛው ምስራቅ ፖለቲካን ማጥናት ይጠይቃል። ኢትዮጵያ ከቻይናና ሩሲያ ጋር የምትፈጥረው ትብብር የአሜሪካና የምዕራባውያንን የሚያጣምድ ነው። ከቱርክ ጋር የሚደረገው ትብብር ይበልጥ ግብጽና ሱዳንን ጎራ ያነጣጠረ የብልህ እርምጃ ነው። ታዲያ በዚህ ኢትዮ ቱርክ ግንኙነት ህወሓትንም ወጀቡ መምታቱ አልቀረም። የካይሮን መሰሪ ሴራዎች እንደ እጇ መዳፍ የምታውቀው አንካራ ናት። ከወራት በፊት ቱርክ ጠቅላይ ሚኒስትር ዶክተር አብይ አህመድን በደማቅ ስነ ስርዓት የተቀበለችው ለካይሮ ግልጽ መልእክቷን ለመንገር እንደሆነ ይገመታል። ቱርክ የኢትዮጵያን ሰራዊት በዘመናዊ መሳሪያ ለማስታጠቅ ጊዜ አይፈጅባትም። በተለይ ኢትዮጵያ ከግብጽ ጋር ያላትን ተቃርኖ ስናይ ደግሞ ቱርክ የኢትዮጵያን በጋራ እንስራ ጥያቄ እጇን ስማ ስለመቀበሏ ብዥታን አይፈጥርብንም። ለዚህም ነው የጠቅላይ ሚኒስትር ዶክተር አብይ አህመድ እግር አንካራን ሲረግጥ አሁን የኢትዮጵያ መከላከያ ሰራዊት ልብ ብቻ ሳይሆን ዘመናዊ የጦር መሳሪያ የታጠቀ ሊሆን መንገዱን ጀምሯል በሚል ዓለም አቀፍ ሚዲያዎችም ሳይቀሩ መመስከራቸው። ታዲያ ለኢትዮጵያ በክፉ ቀኗ አለሁልሽ ያለቻት ቱርክ እሷም ከዚህ ቀደም በአሜሪካ ጫና ውስጥ በነበረችበት ወቅት የመሳሪያ ግዢዎችን ስትፈጽም የነበረው በብዛት ከኔቶ አባል ሀገራት ነበር። ሆኖም ከጥቂት ዓመታት በኋላ መላው ዓለም ፊቱን ወደ አንካራ እንዲያዞር ባደረጉት ሰው አልባ ተዋጊ አውሮፕላኖቿ አሊያም ድሮኖቿ ምክንያት ብሎም ከሩሲያ በፈጸመችው የኤስ 400 ሚሳኤል ምክንያት አሜሪካ ጥርሷን ስትነክስባት ጭራሹንም እረፉት ብላ ኔቶ የቱርክ የመሳሪያ ፍላጎትን አላረካም በሚል የ31 ሀገራት ስብስብ የሆነውን ኔቶን ጠላት ተደርጋ የምትወሰደው ከሩሲያ ጋር ፈጣን ግንኙነትን በመፈጸም የተለያዩ የጦር መሳሪያ ግዢዎችን መፈጸም ብሎም ወታደራዊ ስምምነቶችን ማድረጉን አጧጧፉት። ዛሬ በወጣው መረጃ መሰረትም የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የቱርኩ አቻቸው ረጂብ ጣይብ ኤርዶጋን ዛሬ ሩሲያ ላይ እንደሚገናኙ ተዘግቧል። ሁለቱ መሪዎች ከሚመክሩባቸው ጉዳዮች መካከል የጦር መሳሪያ ግዢና የሶሪያ ጉዳይ ዋነኛ አጀንዳዎቻቸው ይሆናሉ ተብሏል። በሶሪያ ጉዳይ አስታውሶ ግብፅም ክፉኛ መቆጣቷ የማይቀር ነው። አሁን ሶሪያ ሙሉ ጀርባዋን ለሩሲያ በመስጠት ሩሲያ እንዳደረግሽ አድርግኝ ብላ የተቆናጠጠች ይመስላል። ሩሲያም ለቱርክ የሚገባትን ለማካፈል የተዘጋጀች ይመስላል። በዚህ በኩል ቱርክ ከሩሲያ የጦር መሳሪያዎችን መግዛቷ ከአሜሪካ ጋር ውዝግብ ውስጥ እንድትገባ አድርጓታል። ቱርክ ከሩሲያ ለመግዛት ያሰብኩትን ጦር መሳሪያ በተመለከተ አሜሪካ ምንም አይነት ክልከላ ልታደርግብኝ አትችልም ስትል የአሜሪካንን አቋም ትቃወማለች። የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን ቱርክ በርካታ ቁጥር ያላቸውን ስልታዊ የሚሳኤል ስርዓቶችን ከሩሲያ ለመግዛት እቅድ እንዳላት በቀይ መስመራቸው አስታውቀዋል። ፕሬዝደንት ረጂብ ጣይብ ኤርዶጋን ሀገራቸው ለሁለተኛው ዙር ኤስ 400 ከምድር ወደ ሰማይ የሚወነጨፉ ሩሲያ ሰራሽ ሚሳኤሎችን ለመግዛት በዝግጅት ላይ መሆኗ በታወቀበት ጊዜ አሜሪካ ተቃውሞ አሰምታለች። በዚህም ሳቢያ ቱርክ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አጋሯ አሜሪካ ጋር ውዝግብ ውስጥ የከተታት ሲሆን ተጨማሪ ማዕቀብ ሊያስጥልባት ይችላል ተብሏል። አሜሪካ ሩሲያ ሰራሾቹ ኤስ 400 ሚሳኤሎች ለኤፍ 35 ተዋጊ ጀቶቼ ስጋት ናቸው ትላለች። ከዚህ በተጨማሪም ዋሽንግተን ሚሳኤሎቹ ለኔቶ የድንበር መከላከያ ስርዓት አደጋ ናቸው ብላ ቅሬቷን ታሰማለች። ሩሲያ ግን የዝሆን ጆሮ ሰጥታት አርፋለች። አሁን ደግሞ ጭራሹኑ ቱርክም ተጨምራለች። ቱርክ በበኩሏ የአየር መከላከያ ስርዓቶችን አጥጋቢ በሆነ መልኩ ከኔቶ አባል ሀገራት መግዛት እንዳልቻለች በማመላከት ከሩሲያ ጋር ስምምነት ላይ እንደደረሰች ገልጻለች። ሊኖረን ስለሚችለው የጦር መሳሪያ አይነት ከየትኛውም አገር በየትኛውም ደረጃ ማንም ጣልቃ መግባት አይችልም ሲሉ ፕሬዝደንት ረጂብ ጣይብ ኤርዶጋን በአሜሪካው ሲቢኤስ ቴሌቪዥን ላይ በቀረቡበት ወቅት ተናግረዋል። በዚህ ላይ ማንም ጣልቃ መግባት አይችልም ያሉት ረጂብ ጣይብ ኤርዶጋን ሲቀጥሉም እንዲህ አይነት ውሳኔ የምንሰጠው እኛ ብቻ ነን በማለት ኤርዶጋን የአሜሪካንን አቋም መተቸታቸውን ቢቢሲ ዘግቧል። ሩሲያ ኢትዮጵያ አሁን ላይ የገጠሟትን ችግሮች ለመፍታት አቅሙ እንዳላት በተደጋጋሚ የምትገልጽ ሲሆን ከሰሞኑም የኢትዮጵያና የሩሲያ ዘርፈ ብዙ ትብብር ወደ ላቀ ምዕራፍ እየተሸጋገረ ነው ሲሉ የተናገሩት በኢትዮጵያ የሩሲያ አምባሳደር የሆኑት ዩቪጋኒ ቴራሂን ሩሲያና ኢትዮጵያ በተለያዩ መስኮች የደረሱባቸው ስምምነቶችን ወደ ተግባር በመለወጥ ዘርፈ ብዙ ትብብሮችን ወደ ላቀ ደረጃ ለማሻገር የሚያስችሏቸውን ተግባራት በማከናወን ላይ መሆናቸውን ገልጸዋል። እዚህ ጋር አንድ ነገር እናስታውሳችሁ። ኢትዮጵያና ሩሲያ በቅርቡ ወታደራዊ ስምምነትን ፈጽመዋል። ኢትዮጵያውን የገጠሟትን ችግሮች በድል እንደምትወጣ ሩሲያ በጽኑ እንደምታምንም የተናገሩት አምባሳደሩ በማህበራዊና ኢኮኖሚያዊ መስኮች የላቀ ውጤት ለማስመዝገብ የጀመረችውን ጥረት ሀገራቸው እንደምትደግፍም ተናግረዋል። ሀገራቸው ሩሲያ በሀገራዊና ዓለም አቀፋዊ መድረኮች ላይ ለኢትዮጵያ እያሳየች ያለችውን ድጋፍ አጠናክራ እንደምትቀጥልም በሙሉ ልብ ተናግረዋል። ሁለቱ የኢትዮጵያ አጋር ሀገራት ሩሲያና ቱርክ ያላቸውን አንድነት ማጠናከራቸው ለኢትዮጵያም ይዞት የሚመጣው በለስ ቀላል አይሆንም። ስለ አጋር ሀገሮቻችን ይህን ካልናችሁ አሁን ደግሞ ህወሓትን ወደ ተመለከተው መረጃ እንውሰዳችሁ። ህወሓት የውስጥ መከፋፈል ወደ ውጪ እንዳይወጣበት የቻለውን ሁሉ ቢያደርግም ነገሮች ግን ከቁጥጥር ውጪ ሆነው አፈትልከው መውጣታቸው አልቀረም። በዚህም የተነሳ አሁን ላይ የህወሓት ታጣቂ የከፋ ጊዜን በማሳለፍ ላይ ገብቶ እጅ የሚሰጠው ተበራክቷል። ከዚያም ባስ ሲል የታጠቀውን ጠመንጃ ተደጋግኖ እስከ መገዳደልም እንደደረሰ መሰማቱ ይታወሳል። ታዲያ ከሰሞኑ ይህንን ያዩ የህወሓት ከፍተኛ አመራሮችና ወታደራዊ ክንፉን አመራር የሚሰጡ አካላት ደጋፊዎቻቸውን ለማረጋጋት በሚል የመግለጫ ናዳ አውርደዋል። በዚህ መልኩ የትግራይን ህዝብና ደጋፊዎች ለማረጋጋት በሚል ታደሰ ወረደ የተባለው የህወሓቱ ከፍተኛ አመራር ትላንት ምሽት በጁንታው ድምጽ በሆነው ሚዲያ ላይ በመቅረብ በትግረኛ ያስተላለፈውን መልእክት ወዲ ሻምበል ወደ አማርኛ ተርጉሞ አስቀምጦታል። ታደሰ ወረደ እንዲህ ሲል ነው ለማጽናናት የሞከረበትን መልእክቱን ያስተላለፈው። ሰራዊቱ በህዝብ በተመረጠው በትግራይ መንግስት የሚመራ መሆኑን መታወቅ አለበት ያለው ይህ ከፍተኛ አመራር፣ ይሄ በየደረጃው ያሉት የሰራዊት አመራሮች ለመጀመሪያ ጊዜ ወደ ጦርነት ሲገቡ የትግራይ መንግስት እንደዚህ አድርጋችሁ ተደራጁ ብሎ በሰጠው መመሪያና ውሳኔ እንጂ እየዘለለ የያዘው ነገር የለም ይላሉ። ጠላቶቻችን ከውስጥና ከውጭ አሰፍስፈው መጥተው ሁሉንም ነገር ሊያፈርሱት የፖለቲካ አመራር ይሁን ሌላውንም እጁን ለመማረክ ባደረጉት እንቅስቃሴ ለማክሸፍ ጥቅምት 24 ወታደራዊ ውሳኔ ሳይሆን ፖለቲካዊ ውሳኔ ነው የተነሳው ይላሉ። የጥቅምት 24ቱን ጥቃት በተመለከተ ባብራሩበት መልእክታቸው ሰራዊት ትግራይ የሚሉት እኚህ ከፍተኛ አመራር በትግራይ ህዝብ ድምጽ የተመረጠው የትግራይ መንግስት ከፊት የሚያሰልፈው መሳሪያ ነው። በዚህ ሰዓት የፖለቲካ ጨዋታ ላይ ባናተኩር ይመረጣል። ከዚህ በላይ ግን ምን ብናደርግ ይሻላል ብንል ጥሩ ነው ባይነኝ። መስዋዕቱን ያልተቀበረ አለን፣ ገና ወደፊትም የሚሰዉ አሉን። እነዚህ እያሉን የስልጣን ጥያቄ ማንሳት ትክክል አይደለም በሚል ነው አሁን ላይ በስልጣን የተነሳ ኃይለኛ ሽኩቻ በህወሓት ውስጥ መፈጠሩን ፍንጭ የሰጡት። አመራሩ ሲቀጥሉ ይሄ ማበጣበጥ ነው የሚሆነው፣ ወቅቱ የሚፈልገው የታሰበበት አይመስለኝም ሲሉ ህወሓት በግልብ እንደሚነዳም እኚሁ አመራር አመላክተዋል። ሰራዊቱ ግን በእንደዚህ አይነቱ ድብልቅልቅ ውስጥ የገባ አይደለም። አጀንዳው አንድና አንድ ነው። የትግራይን ህዝብ ደህንነት በዘለቄታው እንዲጠበቅ የሚከፍለውን መስዋዕትነት መክፈል ነው። ሰራዊታችን የሆነ ሰይጣን መጥቶ እንዳይበጠብጠው ነው እየታገለ ያለው። አሁን ብቻ ሳይሆን ከበፊትም የህዝቡ ደህንነት አደጋ ውስጥ እንዳይገባ አሁንም እንደዚሁ እንዳይሆን በጥረት ላይ ነው ይላሉ። ምክንያቱም በጥቅምት 24 ሳይታሰብ የተደረገ ድርጊት ይመስላል። የትግራይ ህዝብ መንግስቱ ወደ ስልጣን እንዲመጣ ከባድ መስዋዕትነትን ከፍሏል ካሉ በኋላ በትግራይ ሰራዊት ውስጥ የሆነ ችግር ካለ ችግሩን የሚፈቱ ልባሞች አሉ። ሆኖም ግን የነበረውን መንግስት ልተካና ሌላኛው መንግስት ሆነ ለመሄድ የሚደረግ እንቅስቃሴ ህጋዊና ዲሞክራሲያዊ አይደለም ይላሉ። ሁሉም ትግራዋይ እንደዚህ ሆነ ሊሆን ነው ብሎ ውዥንብር ውስጥ ሳይገባ ህዝባዊ ሰራዊቱ ድል ሊያደርገው ይገባል። በዚህ ሰዓት ያለው መድረክ በአግባቡ በመረዳት የጠላቶቻችንን ማክሸፍ ይገባል ካሉ በኋላ ሁሉም የትግራይ ህዝብ የሰራዊቱን የጀርባ አጥንት ሆኖ ሊያበረታታው ይገባል። ይህ ሰራዊት ደግሞ የሰለጠነ ማህበረሰባዊ ሰራዊት ነው። በሆነውና ባልሆነው ሰራዊቱን ለመበተን የሚደረግ ፈተና የትግራይ ህዝብን አደጋ ውስጥ የሚያስገባ ነው። ስለዚህ የትግራይ ህዝብ በጀመረው የሰመረ አንድነት ጠላቶቹን ፈጽሞ ለመጨረስ ወደ ድል እንዲደርስ መረባረብ አለበት በማለት ነው በህወሓት ቤት ውስጥ ለውስጥ እንደ ሰደድ እሳት የሚነደውን እውነታ ያመላከቱት። አሁንም ግን አንድ ነገርን አምኖ መቀበል የቸገራቸው ይመስላል እኚሁ የህወሓት ከፍተኛ አመራሮች። እርሱም ጦርነቱን ተሸንፈናል ብሎ ለትግራይ ህዝብ እውነቱን መናዘዝ። መጨረሻውን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።